እንኳን ደስ ያላችሁ። እግዚአብሔር ከእናንተ ጋር፣ እግዚአብሔር ከእናንተ ጋር ሲያስቀምጣችሁ እሱ ያስቀምጣችሁ። ዛሬ ጀምራችሁ ሲሰሩ ደግሞ እርሱ ከእናንተ ጋር። በሶስተኛ መንገድ ያለው ምንድን ነው? ወደ ግራም ወደ ቀኝም አትበል። ይሄ ጥቂት የሆነ ነገር ይመስላል፣ ትልቅ ነገር አለ። ሁልጊዜ ስታገለግሉ እግዚአብሔር ታገለግላላችሁ፣ ስታገለግሉ ሰውን ታገለግላላችሁ። እግዚአብሔር በምታገለግሉበት ጊዜ፣ ሰውን በምታገለግሉበት ጊዜ ብዙ የሚገዳደራችሁ ነገር በሕይወታችሁ ሊኖር ይችላል። ወደ ግራ ወደ ቀኝ የሚያሳይ የሚያስፈራ ነገር፣ ወደ ግራም ወደ ቀኝ የሚገዳደረውን ነገር ትታችሁ በእግዚአብሔር ላይ ብቻ እንድትጣበቁ። በሶስተኛ ያለው ምንድን ነው? በእነሱ ወደ ግራም ወደ ቀኝም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ።
ሶስተኛ ገንዘብ በሆነ መልኩ በእናንተ እጅ ለአገልግሎት የሚገባ ገንዘብ፣ ንብረት፣ እነዚህም የእናንተ አይደለም የጌታ ነው። በአገባቡ መጠቀም የወንጌል ባለ አደራነት፣ የ talent ባለ አደራነት፣ የ resource ባለ አደራነት ይህ በሸክም በጫንቃቸው ላይ ይኑር።
የተወደዳችሁ የቀድሞ የህብረቱ አባላት፣ እንደዚሁም የተወደዳችሁ የአርሲ ዞን ወንጌላውያን አብያተ ክርስቲያናት ተወካዮች፣ እንደዚሁም አዲሱ የህብረቱ ተመራጭ መሪዎች፣ እግዚአብሔር በቸርነቱ እየረዳን የቤቱን ስራ እየተተካካን በቅንነት እንድናገለግል ለረዳን ለልዑል አምላካችን ከልብ የሆነ ምስጋና በጭብጨባ እናቀርብ። ፕሮግራማችን ዓላማ በጣም አጭርና ግልጽ ነው። አንደኛው የቀደሙ የህብረቱ አባላትን ለማመስገን thank you ለማለት ነው። ምክንያቱም ባለፉባቸው ዘመናት በተለይ ህብረትን መምራት ቀላል አይደለም። አጥቢያን መምራት በጣም ቀላል ነው። System ኡ አንዴ ከተዘረጋ መመሪያ አንዴ ታስተላልፋላችሁ፣ ምንም ቀላል ነው። አሁን እኛ church ወደ 31 የአገልግሎት ዘርፍ አለ። ሰፊ ተቋም ነው፣ ትልቅ ተቋም ነው። ሪፖርት እቅድ በየ3 ወሩ አንድ ጊዜ ነው የምለቀው። አይቻልም። ሁሉም በየራሱ አጥር ውስጥ የታጠረ ስለሆነ ማለት ነው። ሁሉም የሚያስበው ያለበትን ተቋም ፍላጎት ብቻ ማሟላት ነው የሚፈልገው። ያንን ከዛ ውስጥ አውጥቶ በአንድ ዓላማ መምራት ልዩ ችሎታ፣ ልዩ ጸጋ፣ ልዩ ጥበብ የሚጠይቅ ይሆናል ማለት ነው። እና ዋነኛው ዓላማችን ይሄ ነው፣ ፍቅር እንድንለዋወጥ። ለዛ ነው እዚህ ዛሬ የጠራናችሁ። ብዙ አናቆያችሁ፣ ብዙ አናቆያችሁ። በመቀጠል ያዘጋጀነው ስጦታ አለ። ያችን ወደዚህ ያመጡልኛል። ሽልማት አዘጋጅተናል። ይህንን ሽልማት በእውነት እኛ ቀለል አድርገን እንዲሁ ጸልየን ጌታን ባርከን እንሸኛለን ብለን ነበር። አንዲት የተወደደች እህታችን ከመካከላችን አንድ ወንድም ደውሎ share ሲያደርጋት ሀሳቡን በጣም ደስተኛ ነኝ፣ እንደዚህ ላገለገሉት እኔ ኃላፊነት ወስዳለሁ ብላ ስላለችን ያንን ሽልማት ነው በህብረቱ ስም የምንሰጣችሁ። ያችንን እህታችን ስሟ አስናቁ ሰሙ ትባላለች።
አስናቁ ሰሙ።
እስኪ እግዚአብሔር ይባርክሽ በሏት። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ተባረክልን። ይህንን ስጦታ የሚሰጡን ልን የአርሲ ዞን ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ፓስተር ስዩም ከበደ ወደዚህ እንዲመጡና ስጦታውን እንዲሰጡ እጋብዛለሁ። እንግዲህ ከሰብሳቢው እንጀምራለን። ወንድማችን አማሃ ይርጉ ወደዚህ ይመጣል። በጭብጨባ እንቀበላለን። በመቀጠል ፓስተር ሻምበል ገነነ።
ፓስተር።
ሙሴ ከበደ። እግዚአብሔር ይባርክ። በመቀጠል ወንድማችን ጥቤ። እሺ፣ ተባረክ፣ ተባረክ፣ ተባረክ።
በመቀጠል ወንድማችን ሙሉ ካሳ። በመቀጠል አንድ ሰው ቀርቷል። ወንድማችን ፍቅሬ ምናልባት የሚቀበልለት ሰው ካለ እንሰጣለን። ጭብጨባ። ፓስተር ስዩም በጣም ነው የማመሰግነው። Thank you። እንዲሰጥልን ጋሽ ፍቄን ወደዚህ ጋብዛለሁ። ብቸኛዋ የአብያተ ክርስቲያናት ህብረት ተወካይ ሴት አለች። ለእሷ በእውነት ጭብጨባ። ይሰጥልናል። አሁንም አባል ታገለግላለች። ግን ደግሞ appreciation። ተባረኪ። ጥሩ የስራ ዘመን እንደሚሆንልን ተስፋ እናደርጋለን። ተባረኪ። በመቀጠል የሚሰጠው የሰርተፍኬት ስጦታ አለ። ይህንን ቄስ መኮንን አባታችን እንዲሰጡልን እሳቸውን። ወንድማችን መጋቢ ሻምበል ገነነ።
እኔ የተረፈውን መናገር ትችላላችሁ። ከሁሉ አስቀድሜ የዛሬውን ፕሮግራም በእንደዚህ አይነት ሁኔታ እንዲሳካ ላደረጋችሁ ልዩ ክብር አለኝና እግዚአብሔር ይባርካችሁ። በእንደዚህ አይነት ሁኔታ ብዙ ሲሆን ደስ ይላል፣ የማይሆንበትም ጊዜ ደግሞ አለ እና ለዚህ እድል በመብቃታችን እኛ ደስተኞች ነን። ይህን እድል በመካፈላችን እኛ ትልቅ ደስታ ይሰማናል። ጸልየናል፣ አስበናል። እውነት ለመናገር ማን ነው የሚረከበው የሚለው ነገር ከወገኖቼ ጋር ተነጋግረናል እና እሱ ነገር አስጨንቆን ነበር እና ቀደም ሲል እንዳልነው አሁን ያለው ኮሚቴ ወይም ይህንን ኃላፊነት የወሰደው ኮሚቴ ከኛ በተሻለ ስራ ይሰራል ብለን የምናስባቸው ሰዎች ናቸው የመጡት።
ሰራተኛ ከመሆን የሚቀድመው ቤተሰብ መሆን ይመስለኛል እና እሱን develop ማድረግ ያስፈልጋል። አብሮ ሻይ መጠጣት፣ አብሮ ማውራት፣ ሀሳቦች ይመጣሉ፣ idea ዎች ይመጣሉ እና እሱ ላይ ትኩረት ማድረግ ያስፈልጋል። የምንሰራው የእግዚአብሔር ቤት ነው። እግዚአብሔር የሁላችን አባት። እኔ የሚጨምረው ሀሳብ አንደኛው የአሰላ ወንጌላውያን ቤተክርስቲያናት ህብረት ትልቅ ታሪክ ያለው፣ ትልቅ ሰዎች የመሩት እንትን ነው፣ አገልግሎት ነው። በአብያተ ክርስቲያናት የሚመጡት ነገሮች ሁሉ እነሱን ተደራሽ ያድርግ የሚል ብርቱ የሆነ አቋም ነበረን። እሱንም እያደረግን ነው። እሱ ቢቀጥል ጥሩ ነው ብዬ ነው የማስበው። ሌላው ከእኛ ግንኙነት ከምናደርጋቸው የእንትን ኤገስት የኛ እርዳታና አገልግሎት ያስፈልጋል ባላችሁን ጊዜ አብረን እንቆማለን ብዬ አስባለሁ። ከስራ busy ነት በስተቀረ የሚሰራው የእግዚአብሔር ስራ አጥቢያ ላይ የምንሰራው እዚህ የምንሰራው የሚያከብረው እግዚአብሔር ነው። ስለዚህ እንደተባለው አደራችንን አብረን እንወጣለን። ብቻችሁን የምንተዋቸው አይደለንም። እኔም ማጠቃለያ የሚሰጠው እኛ ወደ መሪነት ስንመጣ ዘንድሮ አብያተ ክርስቲያናት ላይ የመጡ ሰዎች ጥሩ አይደሉም፣ ፈረደበት ተብሎ ነበር። እግዚአብሔር አብሮን እንደሆነ አይተናል። ስለዚህ ሰዎች ወደዚህ ሲመጡ እግዚአብሔር አብሯቸው ይሆናል።
እናንተ አሁን ወደ አመራር የምትመጡ ወንድሞቻችን እህቶች ካሉ እህቶች ወደ ቢሮክራሲ ነው የመጣችሁት። ቢሮክራሲ ማለት አንድን ስራ የምንሰራበት የምንመራበት መንገድ ነውና ጥበብ በጣም አስፈላጊ ነው። ከመንግስት አካላት ጋር ግንኙነት ታደርጋላችሁ። እንዴት ነው ግንኙነት የማደርገው ማለት መቻል አለባችሁ። ከክርስቲያን ድርጅቶች ጋር፣ ከቤተ ክርስቲያን፣ ከአጥቢያዎች ጋር ግንኙነት ታደርጋላችሁ። እንዴት እንደምታደርጉ ማወቅ ያስፈልጋል። እንደገና በግል ወደ እናንተ ችግሮቻቸውን ለማቅረብ የሚመጡ አካላት ይኖራሉና እንዴት ነው የሚቀርበው የሚለውን ነገር ትንሽ check ብናደርግ ጥሩ ነው።
Thank you, thank you። እግዚአብሔር ይባርካቸው። እሺ።
ጥቂት የቀረ ነገር ነው ለመጨመር ጠንከር ለማድረግ ፈልጌ ነው። በዚህ ባሳለፍነው 7 ዓመታት እግዚአብሔር በብዙ ረድቶናል ብለን እናስባለን። መስራት የምንችለውን ያህል ሰርተናል ብለንም እናስባለን። ጌታ በረዳን መጠን ጥሩ ነገር ተሰርቷል።
ተወክለን እዚህ ስንኖር ግን ክብር ለሚገባው ክብር እየሰጠን፣ ማ ምን ይፈልጋል የሚለውን በዛ ፍላጎት እየገባን ንግግራችን የተመረጠ፣ ደብዳቤያችን በደንብ የተከሸነ፣ ወቅቱን ጊዜውን ፖለቲካውን ያማከለ መሆን መቻል። ጥበብ ማለት ይሄ ነው። ማጠቃለል በፊት ዳኒ ሲተንስ ዳኒን ሲባርኩ እግዚአብሔር ይባርክ። እግዚአብሔር ይባርክ። ማጠቃለልና ለሱ እግዚአብሔር ለምንድን ነው እንዲህ ያልኩት? ያችን እህት እሱ ነው ወዲያው communicate ያደረገልን። እግዚአብሔር ይባርክ። Thank you። ለእነዚህ መሪዎቻችን ክብር አለን በሚል ጥሩ ስሜት by the way ሁሉም መሪዎች ለእናንተ ቢችሉ መኪና ቢገዙ ደስ ይላቸው። ጌታ ይገስጸውና የኢኮኖሚ ጉዳይ ነው። ሁሉም መኪና ብንገዛ እንኳን አይቆጨንም ብለው ነው ያሉት። ግን ቆይ እስኪ እኔ ጸልያለሁ ብሎ እሱ እግዚአብሔር የሆነ አቅጣጫ ሰጠው። Thank you። እኔ ጨርሻለሁ። አሁን በመዋቅራችን መሰረት ከፍተኛ ባለስልጣን
ማነው ምንድን ነው ያለው? ማነው አሁን እየተጠቀማችሁበት ነው። ከአሁኑ ዳኒ documentation ላይ በጣም እየሰራላችሁ ነው። እንደውም ስፖንሰርም እያፈላለገ ነው። ስለዚህ ማምን አለው የሚለውን ማወቅ very important ነው። ፓስተር ደሳለኝ ውስጥ የሌለው ፓስተር አብርሃም ውስጥ አለ፣ ፓስተር ድሬ ውስጥ አለና መታወቅ በጣም very important። Fellowship ጓደኛ መሆን መዋደድ፣ ይሄ በጣም አስፈላጊ ነው። ይሄ የዞን ከተማዎች የዞኑ የከተማው የራሳቸው ቢሮ አላቸው። የራሱ ጸሐፊ፣ እኛ እንደው ቢሮ እንኳን ባይኖርም የራሱ full time ጸሐፊ ያስፈልገናል። ያን ጊዜ ስራ የተሳለጠ ይሆናል። ከልብ ሁላችሁም እግዚአብሔር ይባርካችሁ። በዞኑ ስም እግዚአብሔር ይባርካችሁ ማለት እወዳለሁ። ተባረኩ። አመሰግናለሁ።
የአሁኑ መሪዎች በጣም የሚገርሙ ናቸው እና energetic ናቸው፣ ታዛዦች ናቸው። እኔ ካሰብኩት በላይ ነው። ትኩስ ናቸው። በቤተ ክርስቲያን ቢሮክራሲ ብዙ አልደከሙም እና ገና ትኩስ ናቸው እና እስኪ እግዚአብሔር ይባርካችሁ በሉልኝ። ሁለት ፓስተሮች አሉ። ፓስተር አብርሽ ብዙ አላውቀውም ነበር። በጣም ቅን ትሁት እና ስንደዋወል ማንኛውንም ነገር በጥሩ ምላሽ ነው። በእውነት ተደንቄያለሁ። ፓስተር ቢሮ እንደዛው ቅን ሰው ነው። ደስ ብሎኛል። አብረን ተናበን መስራት እንችላለን። ተኔ ወጣቱ ምን ልታዘዝ እያለ አስር ይደውላል። በጣም ነው የማመሰግነው። ዳንዬ ገና ከጅማሬው በቃ ብዙ ነገሮችን እያሳየን ነው። ጌታ ይባርክ ደግሜ እላለሁ። እህታችን ይኸው ኃላፊነቱን ወስዳ ሴቶችን አሰልፋ የሆነ ፕሮግራም ሲሆን እሷ ነች ኃላፊነት የያዘችው እና
ሰው ተከናንቦ ነው የሚበላው።
ያኔ የጸጋ እኮ ከባድ ነው።
አያስቀምጥም፣ አያስቀምጥም። አጎንብሶ ነው ሰው የሚበላ። ቀና ማለት አይችሉም። እኔ ጎንበስ እላለሁ።
ቀና ካሉ እኮ
ዳን እያገኘ
አገኘው።
ለጥቃቅን ስልጠናዎች ይሄ ቦታ ምቹ ነው። በደንብ ጋር
እንዲህ እየቀረጽከንማ ዝም ማለት የለብንም።
አቤት ፓስተር። አቤት okay።
ገብቶሃል አይደለ? በደንብ ልቀርጸኝ ነው።
በደንብ በደንብ እየበላችሁ።
ወዳጅ።